ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የእግዚአብሔር ቃል ለሕይወታችን ምን ያህል ጠቃሚና አስፈላጊ እንደሆነ የምናይበት እንዲሁም ደግሞ ቀኑን ሙሉ የእግዚአብሔርን ቃል እያሰባችሁና እያሰላሰላችሁ እንድትውሉ እግዚአብሔር እንደ ቃሉ ስልጣንና ኃይል መጠን ደግሞ በሕይወታችሁ ላይ የሚጨምረውን የየዕለት ተግባርና ክብር እንዲጨምርላችሁ ነው። ይህንን ፕሮግራም ያዘጋጀንበት ዋና ምክንያት የእግዚአብሔር ቃል ለሕይወታችን ልክ የዕለት ምግብ እንደሚያስፈልገን በየቀኑ የእግዚአብሔርን ቃል መመገብና ማሰላሰል እንድንችል ነው። ታስተውሉ እንደሆነ ድንገት የበላነው ምግብ በሰውነታችን ውስጥ አልፎ energy ን ለ body ያችን ይሰጣል። ያንን ለማድረግ ግን ጨጓራችን መፍጨት፣ process ማድረግ አለበት። እንዲሁ ደግሞ የእግዚአብሔርን ቃል መስማት ማወቅ ብቻ ሳይሆን ማሰላሰል ወደ መንፈሳዊው ዓለም ለመግባትና በቀላሉ የእግዚአብሔርን ቃል በሕይወታችን ላይ ኃይሉን መጠቀም እንድንችል ይረዳናል። ስለዚህ የእግዚአብሔርን ቃል ቀኑን ሙሉ እያሰባችሁና እያሰላሰላችሁ እንድትውሉ በተለያየ ርዕስ ላይ የየዕለት ቃሉን እንናገራለን። ዛሬ ከኔ ጋር የምንመለከተው የእግዚአብሔር ቃል መንገደኞች ናችሁ የሚለውን ነው። በጣም ብዙ ሰዎች ክርስትና ሕይወታቸው ምን ላይ እንደተመሰረተ አያስተውሉም። ምክንያቱም የእነሱ ክርስትና ሕይወት የሚመስላቸው በአንድ ነገር ላይ ተመስርተው ወይንም ቤተ ክርስቲያን ወይንም የእምነት አቋም ወይንም ምድር ላይ ለመኖር ባለው ስርዓት ላይ የተመሰረተ የሕይወት ስርዓት ያላቸው ይመስላቸዋል። ከዚህ የተነሳ መለኮታዊውን ፕሮግራምና መለኮታዊውን እቅድ ሳይረዱና ሳያስተውሉ ይቀራሉ። በዕለት ተግባራቸው ላይ በሚገጥማቸው ነገር ተስፋ ይቆርጣሉ፣ ያዝናሉ፣ ይደሰታሉ። አንዳንድ ጊዜ እግዚአብሔርን በሚሆኑት በዚህ በምድራዊ ጉዳዮች ላይ ሆኗል አልሆነም በሚለው ነገር ላይ እግዚአብሔርን ብሌም ያደርጋሉ። ሲቃወሙ ሐሳባቸው ሲወድቅ እናያለን። ነገር ግን ከዚህ አስተሳሰብ ሰለባ ከመሆን በዓለም ላይ ካለባችሁ ማንኛውም መከራም ይሁን ደስታ፣ ሐዘንም ይሁን ምንም ነገር ማለፍን ማሰብ እንድትችሉ ሊያወጣችሁ የሚችለው ጥበብ መንገደኛ መሆናችሁን ማሰባችሁ ነው። እስኪ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይ የሚናገረውን ቃል እንመልከት። አንደኛ ቆሮንቶስ ምዕራፍ 7 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ ቁጥር 29 ላይ ዳሩ ግን ወንድሞች ሆይ ይህንን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏችሁ እንደሌሏችሁ ይሁኑ፣ የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙ ምንም እንደሌላቸው፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ፣ የዚች ዓለም መልክ አላፊ ነውና ይላል። እንግዲህ ጳውሎስ ይህንን ሲናገር ያገባችሁ እንዳላገባ ሰው አስቡ፣ የምታለቅሱ እንደማታለቅሱ ሁኑ፣ ወዲያውኑ ደግሞ ደስ የሚላችሁ ደስ እንደማይላችሁ ሁኑ። ምንድን ነው እያለ ያለው ጳውሎስ? በዚህ ዓለም ላይ ሕይወታችሁን መስርታችሁ አጽንታችሁ ከምትኖሩበት አስተሳሰብ ውጡ ነው ማለት የፈለገው። ጳውሎስ ማለት የፈለገው የሚያለቅስ እንደማያለቅስ ብሎ ቀጥሎ ደግሞ የሚያለቅስ ደስ ብሎት ይኑር በዚህ ዓለም አላለም። ደስ የሚላችሁ ደስ እንደማይላችሁ አለ። ለምሳሌ በዚህ ዓለም ላይ የሚጠቀሙ እንደማይጠቀሙ ይሁኑ አለ። በዚህ ዓለም ላይ በቃ እናንተ ምንም የላችሁም እንደ ኑሩ ድሃ ሆናችሁ እዚህ ዓለም ኃላፊ ነው፣ በቃ ጫካ ግቡ፣ ዋሻ ግቡ፣ መንኑ፣ እንደዚህ በሉ አይደለም ጳውሎስ ያለው። ጳውሎስ ያለው የሚጠቀም እንደማይጠቀም ያስብ ነው ያለው። ቀጥሎ ደግሞ በዚህ ዓለም የሚጠቀሙ እንደማይጠቀሙ፣ የሚገዙ ምንም እንደሌላቸው። የሚገዙ ማለት ባለ ንብረት የሚሆኑ መሬት፣ ቤት፣ መኪና፣ የሆነ ነገር እየሰበሰቡ ያሉ በዚህ ዓለም ላይ settle አድርጎ እንደሚኖር ሰው አያስቡ ነው ያለው። ምክንያቱም በዚህ ስፍራ ላይ ሲያስቀምጠው የሚጠቀሙ በዚህ ዓለም ወይንም የሚገዙ ምንም እንደሌላቸው እንደሌለው ሰው ባዶ እንደሆነ ሰው ያስብ። አይ እኔ ሀገሬ በሰማይ ነው ምንም አልፈልግም አላለም። አገራችሁ በሰማይ ነው። እሱኛው ነጥብ እንደተቀመጠ ሆኖ ግን አስተሳሰባችሁ ይውጣ ነው ያለው ጳውሎስ። እየገዛችሁ ነው፣ አዎ። እየተጠቀማችሁ ነው፣ አዎ። ግን አስተሳሰባችሁ ይውጣ። ይሄንን አስተሳሰብ እንዴት ነው develop የምናደርገው? እሱን ነው ዛሬ ልነግራችሁ የምፈልገው። እያለቀሳችሁ ከሆነ ያላችሁት በማልቀሳችሁ በዚህ ዓለም ላይ የነገር መጨረሻ አድርጋችሁ አትቁጠሩት። በጣም ደስተኛ ሆናችሁ ድንገት ሰርግ ላይ የነበራችሁ ሰዎች ልትሆኑ ይችላላችሁ። አግብተህ ገና ሚስትህን ገና አጠገብ ይዘህ ደስ ብሎ እያለ ይሆናል። ዛሬ ጌታ ቢመጣስ?
ዋናው ነጥብ እሱ አይደለም ማለት ነው። አየህ፣ ዛሬ ቤት ገዝተህ ቤትህን እያየ በቃ ደስ ብሎ እዚህ ምድር ላይ ደልቶኝ ልኖር ነው እያልክ ነው። ዋናው ነጥብ እሱ አይደለም። ቤትህን ግዛ፣ ሚስትህን አግባ፣ ነጋዴ ሁን፣ ወንጌልን ስራ፣ ከፍ ብለህ አገልግል፣ ሐዋርያ ተብለህ ተጠራ፣ ነቢይ ሁን፣ ምንም ሁን። ነገር ግን አንድ ነገር ሁሌ ልብህ ውስጥ መኖር አለበት። መንገደኛ ነኝ። መንገደኝነትን በልባችሁ ውስጥ ያዙ። መንገደኝነትን ከያዛችሁ ሐዘናችሁ አይጸናባችሁም፣ ደስታችሁም አይውጣችሁም። እንዳይውጣችሁ ነው የሚፈለገው። በቃ በዛ ነገር ተይዛችሁ ነገር እንደጨለመ እንዳለቀ እንዳታስቡ ነው የሚፈለገው። ምክንያቱም አገራችን እዚህ አይደለም፣ አገራችን በሰማይ ነው። እኛ ተስፋ ያለን ሰዎች ነን። ሞት የኛ መጨረሻ አይደለም። እዚህ ዓለም ላይ ያለ ክብር የኛ መጨረሻ አይደለም። ኃይል እዚህ ዓለም ላይ ያለ ኃይል የኛ መጨረሻ አይደለም። እዚህ ያለን ኃይል ለማግኘት ሮጠን አይደለም ምንጨርሰው። መንገደኞች መሆናችንን እናውቃለን። አያችሁ፣ መጽሐፍ ቅዱሳችን ስለ አባቶቻችን ሲናገር ተስፋ በተሰጣቸው ምድር በድንኳን ኖሩ ይላል። በድንኳን የኖሩት እኮ መንገደኛ እንደሆኑ ስላሰቡ ነው። መንገደኛ እንደሆነ የሚያስብ ሰው ሁልጊዜ ድንኳን ነው የሚተክለው፣ ህንፃ አይገነባም። ህንፃ የሚገነባ ሰው ቋሚ እንደሆነ ነው የሚያስበው፣ ነቅሎት አይሄድማ። በድንኳን የኖሩ ሰዎች ድንኳናቸውን ሸብሸብ አድርገው ነቅለው ደግሞ ሄደው ያንኑ ድንኳን ሌላ ቦታ ተክለው ይኖራሉ። ይሄ ተፈጥሯዊ ስርዓት ምን ያስተምራችኋል? እስኪ እንደዚህ አስቡ። እኛ እየኖርን ያለነው የእግዚአብሔር ልጆች የተባልነው አዲስ ፍጥረት የሆነው ድንኳን በሚሆነው በዚህ ማደሪያችን ውስጥ ነው የምንኖረው። በድንኳን ውስጥ እየኖርን ካለን ጳውሎስ በድንኳን የምንኖር እኛ ከብዶን እንቃትታለን ይላል። ለምን? ሰማያዊውን ህንፃ ለመልበስ፣ መለኮታዊ የሆነውን ዓለም ለመልበስ። ድንኳንህ የነገር መጨረሻ ከመሰለ ግን ህይወትህን ታጠላልፈዋለህ ማለት ነው። ህይወትህን ታስይዘዋለህ ማለት ነው። ድንኳን ሲጨማደድ፣ ድንኳን ንፋስ ሲገፋው፣ ድንኳን ሲወድቅ፣ ድንኳን ሲነሳ ግራ ይገባሃል ማለት ነው። ግን ተነቃይ ነህ። ሌላ ቦታ ዋና ህይወት አለህ፣ ዋና ዓላማ አለህ፣ ዋና የህይወት ስርዓት አለህ። እሱኛውን የህይወት ስርዓት ዓላማ፣ ህይወት ግብ አድርገህ በልብህ ውስጥ ያዘው። የእስራኤል ልጆች 40 ዓመት በምድረ በዳ በኖሩበት ዘመን ላይ በምድረ በዳ መንገዱ ላይ የኖሩት በእምነት ነው። መጽሐፍ ቅዱሳችን በእምነት እንደኖሩ አስረግጦ ይነግረናል። ከእምነት ሲወጡ ነው የእግዚአብሔርን መንገድ አላወቁም የሚለው። መንገደኛ እንደሆኑ ስለሚያስቡ እኮ ነው በእምነት ይኖሩ የነበሩት። አስተውላችኋል? የሚበሉት በእምነት ነው፣ የሚጠጡት በእምነት ነው። ስለ ነገ በሚሆነው ነገር ላይ base አድርገው አይኖሩም። ዛሬን መለኮታዊው ዓለም በሚሰጣቸው የህይወት መመሪያ ወደ ተስፋ ቃላቸው ርስት እስኪደርሱ ድረስ የእግዚአብሔርን ህይወት ተስፋ እያደረጉ ነው የሚኖሩት። እኛም በዋነኛነት የምንኖርበት የህይወት ግብና ዓላማ የእግዚአብሔርን መንግስት ተስፋ የምናደርግበትን የህይወት ስርዓት ነው። ነገር ግን ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱሳችን ላይ እንደነገረን እግዚአብሔር በመንግስቱ በሚመጣበት ቀን ትልቅ ብድራትና ዋጋ እንዳለው ሰው አስበን የጊዜውን መከራ ምንም እንዳይደል መቁጠር መቻል አለብን። የመንገደኝነት ልብ ሲኖራችሁ ጸሎታችሁ፣ አስተሳሰባችሁ፣ እምነታችሁ፣ ነገሮችን ራሱ deal የምታደርጉት ስትፈርዱ፣ ስትወስኑ ከምትነሱበት ልባችሁ መንገደኝነታችሁን ያስታውሳችኋል። አንዳንድ ጊዜ አገራችን ላይ ድብልቅልቅ ያለ ነገር ሲፈጠር ነገር ያለቀ ይመስለናል። ጌታ ትቶናል እንዴ? ምን no፣ ከዚህ በላይ እኛ መንገደኞች ነን። አገሩ ላይ የሆነ ካለው ነገር በላይ መንገደኞች ነን። ዓለም ላይ ነው ያለነው። እንግዳ በሆነ ድንኳን ውስጥ ነው የምንኖረው። የሚነቀል ድንኳን ውስጥ ነው ያለነው። ነገሮች የሚሆኑበት system፣ የሚሄዱበት መንገድ ራሱን በቻለ አሰራርና አካሄድ እየሄደ ነው ያለው። እኛ ግን የጸና ዘላለማዊ መንግስትና ቤት እንዳለን እናውቃለን። ታውቃላችሁ፣ ያንን የመንገደኝነት ልብ ስትይዙ እምነት የሚባለው ነገር በሕይወታችሁ ውስጥ ከፍ ይላል። በእምነት መኖር የምትችሉት ይሄንን ዓለም establish አድርጋችሁ አጽንታችሁ ሳትይዙ ስትቀሩ ነው። እንዲህ ብዬ ልንገራችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሐዋርያው ጳውሎስ ስለ ድንኳን አውርቶ ድንኳን በሚሆነው በዚህ ምድራዊ መኖሪያችን ሳለን በከብዶን እንቃትታለን እንዲህ እንላለን አለና ቁጥር 6 እና 7 ላይ ምን እንዳለ ታውቃላችሁ? እንግዲህ ታምነን በእምነት እንጂ በማየት አንመላለስም፣ በእምነት ነው የምንኖራል። ከጌታ ተለይተን በስደት እንዳለን ካወቅን፣ በስጋ ስናድር ከጌታ ተለይተን በስደት እንዳለን ካወቅን ታምነናል። አያችሁን ነጥቡን? በስደት እንዳለ የሚያውቅ ሰው በእምነት ነው የሚኖረው ማለት ነው። በስደት እንደምትኖር የምታውቅ ከሆነ ነው በእምነት መኖር የምትችለው። ካለበለዛ በእምነት እየኖርክ አይደለም።
አገር ይሄ ከሆነ፣ መኖሪያ ይሄ ከሆነ፣ ነገር ይሄ ከሆነ የመንገደኝነት ልብ አይኖርህም። መንገደኛ ነኝ እኔ። ምን ይላል መጽሐፍ ቅዱሳችን ላይ ያለ ቃል? በዚህ በእንግድነት ዘመናችሁ ይላል ጴጥሮስ ሲናገር፣ በእንግድነት ዘመናችሁ ጌታን አስቡ ይላል። በጌታ ላይ ያላችሁን እምነት፣ በጌታ ላይ ያላችሁን አቋም፣ በጌታ ላይ ያላችሁን ስራ አስተካክሉና ያዙ ይላል። ወንድሞቼ እውነት እነግራችኋለሁ፣ ያው ሁል ጊዜ አጭር ቃል ነው የምነግራችሁ። ይሄንን ነገር በልባችሁ ላይ አትሙ፣ ለማሸነፍ ይጠቅማችኋል። ደስታ አያሸንፋችሁም፣ ሐዘን አያሸንፋችሁም፣ መከራ አያሸንፋችሁም፣ ክብር አያሸንፋችሁም። የማያሸንፋችሁ ለምን እንደሆን ታውቃላችሁ? እናንተ እነኚህ ነገሮች ኃላፊ እንደሆኑ ታውቃላችሁ። መንገደኛ ሰው መንገድ ላይ የሚወረወርበት ድንጋይ አያሸንፈውም። ለምን? ያቺን የውርወራዋን ቦታ እስኪያልፍ ብቻ ነው ድንጋዩ ያለው። ድንገትም ደግሞ እረፍት ተደርጎለት ድግስ ተደግሶለት ቢበላ ቢጠጣ መንገድ ላይ መኖሪያዬ ነው ብሎ አያስብም። መንገደኛ ስለሆነ ይበላል፣ የሚቀጥለው መንገድ ይሄዳል። ያችን መንገድ እስኪያልፍ ነው በረከቱን የሚያገኘው። የምታልፉበት ብዙ ነገር መንገደኛ ስለሆናችሁ ነው። መንገደኝነት ካላችሁ የመንገዱ ላይ የተገለጡ ጉዳዮች አያሸንፏችሁም። ባለመሸነፍ ሕይወታችሁን መምራት ከፈለጋችሁ ዓይናችሁን አንሱና ዘላለማዊው እግዚአብሔር የሚሰራው ሰማያዊ ሕንፃ ላይ focus አድርጉ። ክርስቶስ ጋር ተለይታችሁ በስደት እንዳላችሁ የምታውቁ ከሆነ ታምናችኋል። የመንገደኛ ልብ ያለው ሰው በሕይወቱ fail አያደርግም። ምንም ነገር አያሸንፈውም። የመንገደኛ ልብ ይኑራችሁ። የሚታየው ነገር የእናንተ መጨረሻ አይደለም። እየሄዳችሁ ነው። ጽዮን ነው መጨረሻችሁ። ሰማይ መንገድ ብሎ የእግዚአብሔርን መገለጥ ይጠራዋል። ለዚህ ነው ጌታ ኢየሱስ ተከተሉኝ የሚለው። እየተከተላችሁት ነው። ኢየሱስ ባለበት ነው ሕይወታችሁ። ኢየሱስ ባለበት ነው ፍጻሜያችሁ። ኢየሱስ ባለበት ነው ክብራችሁ፣ ኃይላችሁ፣ ስልጣናችሁ፣ ነገራችሁ። ወደዛ የሚወስደው መንገድ፣ መንገዱ ላይ ያሉ ነገሮች የእናንተ ትርጓሜና ማንነቶች አይደሉም።